ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርቶችን በኦንላይን እናስተምራለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ትምህርቶች በማስተማር ላይ እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችንን በመጠቀም በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች ሀሎ ይበሉን፣ ይደውሉልን። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን። በዛሬው ቪዲዮአችን ወይም ትምህርታችን ደግሞ የምናየው ወይም የምንመማረው እነዚህ የምታዩቸውን አጫጭር የአማርኛ ቃላት እንዴት ወደ እንግሊዘኛ በቀላሉ ቀይረን መጠቀም፣ ማንበብ፣ መጻፍ እንችላለን የሚለውን ነገር እያንዳንዱን የምናይ ይሆናል። በተለይ ለእንግሊዘኛ ጀማሪ የሆናችሁ ቤተሰቦች ቪዲዮውን ከመጀመሪያው እስከ መጨረሻው ሳታቋርጡ ብታዩት ጥሩ ነገር ታገኙበታላችሁ። ወደ ትምህርቱ እንሂድ። Okay፣ እንግዲህ እንዳልኋችሁ ከዚህ ላይ ምን ይለናል? አጫጭር ቃላቶችን አማርኛን በእንግሊዘኛ ይለናል። So እነዚህን የምናያቸውን የአማርኛ ጽሁፎች እንዴት ወደ እንግሊዘኛ በቀላሉ ቀይረን መጠቀም እንደምንችል የምናይ ይሆናል። አብራችሁኝ ሁኑ። Okay፣ እንግዲህ አሁን ወደ መጀመሪያው ሲሄድ ከዚህ ጋር የምታዩት የእንግሊዘኛ ቃል ነው። የእንግሊዘኛ ቃል ከዚህ ጋር ደግሞ በአማርኛው ተጽፏል። Okay፣ አሁን አማርኛው ምን ይላል? አማርኛ ለምትችሉ ልጆች ቆንጆ ነህ፣ ቆንጆ ነህ ይለናል። ቆንጆ ነህ። Okay, so ይህን ቆንጆ ነህ የሚል የአማርኛ ቃል እንዴት ወደ እንግሊዘኛ በቀላሉ ቀይረን መጠቀም፣ ማንበብ፣ መጻፍ እንችላለን የሚለውን ነገር ስናይ ከኛ የሚጠበቀው ምንድን ነው? ያንዳንዶችን የእንግሊዘኛ letter ኦች ወይም ፊደሎች ድምፃቸውን ካወቅን ድምፃቸውን አገጣጥመን በቀላሉ ማንበብና መጻፍ እንችላለን ማለት ነው። Okay፣ አሁን ከዚህ ጋር የምናየው የመጀመሪያው የእንግሊዘኛ letter K ነው። ሁለተኛው ደግሞ O። Okay, so K ና O፣ KO በአንድ ላይ እንደምን ይነበባል? እንደ ቆ እናነባዋለን። ቆ የሚል ድምፅ አለው። Okay፣ ቆ። ከዛ ሁለተኛው ደግሞ N ነው የሚታየን። N ደግሞ እንደምን ይነበባል? እንደ ን እናነባዋለን። ን የሚል ድምፅ አለው። እሺ፣ GO ደግሞ በአንድ ላይ GO፣ GO ሳይሆን JO፣ JO ይቅርታ፣ JO እንደ ጆ ይነበባል። እንደ ጆ። Okay, so በአንድ ላይ አገጣጥመን ስናነበው ምን ይሆናል? ቆ ን ጆ፣ ቆንጆ፣ ቆንጆ ብዬ በቀላሉ ማንበብ እችላለሁ ማለት ነው። ወደ ሁለተኛው ሲሄድ ደግሞ NE ን እንደምን አነባዋለሁ? እንደ ነ አነባዋለሁ ወይም ደግሞ ነ የሚል ድምፅ አለው። Okay, H ደግሞ እንደ ህ ይነበባል። እንደ ህ። Okay, በአንድ ላይ ነ ህ፣ ነህ፣ ነህ ብዬ አነባዋለሁ። እስኪ አሁን ሙሉ እናነበው። Okay፣ ቆ ን ጆ ነ ህ፣ ቆንጆ ነህ፣ ቆንጆ ነህ ብዬ በቀላሉ ማንበብ እችላለሁ ማለት ነው። Okay፣ ከዚህ ጋር ልትይዙልኝ የሚገባ ነገር ምንድን ነው? ድምፃቸውን እያንዳንዳቸውን ስናነብ አናባቢና ተነባቢ ድምጾች በተከታታይ ከመጡ የሁለቱን ድምፅ በአንድ ላይ ብናነበው መልካም ነው። ነገር ግን ተነባቢ ብቻ ከሆነ ግን ተነባቢውን ብቻ ድምፁን አንብበን እንሄዳለን ማለት ነው። አሁን ለምሳሌ ከዚህ ጋር ስናይ K ን የብቻዋን አይደለም ያነበብኳት። K ተነባቢ ነች፣ O ደግሞ አናባቢ ነች። So KO በአንድ ላይ እንደ ቆ እንደሚነበብ ነበር ያየነው። Okay፣ ከዚህ ላይ ግን አሁን N N J አይደለም ይለን። So N ም ተነባቢ ነች፣ J ም ተነባቢ ነች። So N ም ብቻዋን ድምጿን ማንበብ አለብኝ ማለት ነው። ከዛ ቀጥዬ ግን JO ይላል አይደለ? Okay፣ J ተነባቢ ነች፣ O ደግሞ አናባቢ ነች። So በአንድ ላይ JO እንደምን እንደሚነበብ ማወቅ ይኖርብኛል ማለት ነው። So በእንደዚህ አይነት መንገድ ነው እያነበብንን መሄድ ያለብን። ከዚህ ላይም አሁን ነህ የሚለውን ስናየው NE ስለሚል N ም ብቻውን ሳይሆን ድምፁን አንብቤው መሄድ NE እንደምን እንደሚነበብ ማወቅ ይኖርብኛል። እንደገን ደግሞ H ለብቻው እንደምን እንደሚነበብ ማወቅ ይኖርብኛል ማለት ነው።
እያንዳንዱንም ማንበብ እንችላለን። በእርግጥ እያንዳንዱን ማንበብ እንችላለን፣ ችግር የለውም። ነገር ግን ሰዓታችንን ጊዜያችንን ለመቆጠብ ያመቸን ዘንድ ጠቅለል እያደረግንን አናባቢውን ከተነባቢ ጋር እያነበብነው ብንሄድ መልካም ነው ከሚል እንጂ እያንዳንዱን ዘርዝራችሁ ብታነቡትም ዞሮ ምንም የሚቀየር ነገር የለውም፣ ተመሳሳይ ነው። ነገር ግን ጊዜያችሁን ለመቆጠብ ያህል ማለት ነው እንደዚህ አድርጋችሁ አንብቡ የምላችሁ። Okay፣ ይህንን ካልኳችሁ ወደ ሁለተኛው እንሄድ። ወደ ሁለተኛው ስንሄድ የሁለተኛውን በተመሳሳይ KO እንደምን ይነበባል? እንደ ቋ አነባዋለሁ። Okay፣ N ደግሞ እንደ ን ይነበባል፣ እንደ ን። እሺ፣ JO በአንድ ላይ JO እንደ ጆ ይነበባል፣ እንደ ጆ። Okay፣ በአንድ ላይ ስናነበው ምን ይሆናል? ቆ ን ጆ፣ ቆንጆ፣ ቆንጆ። Okay፣ ይህስ ምን ይላል? NE እንደምን ይነበባል? እንደ ነ እናነባዋለን፣ እንደ ነ። እሺ፣ SH እንደ ሽ፣ በአንድ ላይ ሲነበብ ምን ይሆናል? ነ ሽ፣ ነሽ፣ ነሽ ብዬ አነባዋለሁ። ሙሉውን እስኪ እናንበው። ቆ ን ጆ ነ ሽ፣ ቆንጆ ነሽ፣ ቆንጆ ነሽ ብዬ ፈጥኜ አነባዋለሁ ማለት ነው። አማርኛውን በተመሳሳይ ቆንጆ ነሽ ይላል። አማርኛ የምትችሉ ልጆች ፊት ለፊት የተጻፈውን አማርኛውንም ማየት ትችላላችሁ ማለት ነው። ማየት ትችላላችሁ። ነገር ግን አማርኛውን ከማየታችሁ በፊት እንግሊዘኛውን ሞክራችሁ ከዛ ምን ያህል ትክክል እንዳነበባችሁ ደግሞ በአማርኛው check ማድረግ ወይም ማረጋገጥ ትችላላችሁ ማለት ነው። Okay፣ ወደ ሶስተኛው ስንሄድ ሶስተኛው ደግሞ ምን ይላል? እስኪ ሶስተኛውን ሞክሩት። ሶስተኛውን ደግሞ በቀላሉ ለማንበብ ከዚህ ጋር የምናየው የመጀመሪያው የእንግሊዝኛ alphabet D ነች፣ ሁለተኛዋ E ነች። Okay, so በአንድ ላይ DE እንደምን ይነበባል? እንደ ደ እናነባዋለን። እንደ ደ። መልካም። G ደግሞ G እንደ ግ ይነበባል። እንደ ግ። በአንድ ላይ ስናነበው ደ ግ፣ ደግ፣ ደግ። ይህስ ምን ይላል? NA ን እንደምን እናንብበው? NA እንደ ና ይነበባል። እንደ ና። Okay, T ደግሞ እንደ ት፣ በአንድ ላይ ና ት፣ ናት፣ ናት ይለናል። ሙሉን ስናነበው ደ ግ፣ ይቅርታ፣ ደ ግ ና ት፣ ደግናት፣ ደግናት ብዬ በቀላሉ አነባዋለሁ ማለት ነው ለሴት ሲሆን። Okay፣ ከዚህ ጋር ደግሞ ለወንድ ሲሆን ምን ይሆናል? DE በተመሳሳይ እንደ ደ ነው ማነበው፣ እንደ ደ። Okay, G ን ደግሞ እንደ ግ፣ እንደ ግ። So በአንድ ላይ ደ ግ ይላል፣ ደግ። ሁለተኛውስ ምን ይላል? NE፣ NE እንደምን ይነበባል? እንደ ነ እናነባዋለን። Okay, W ደግሞ እንደ ው፣ በአንድ ላይ ነ ው፣ ነው ይለናል። ነው። ሙሉን ስናነበው ደ ግ ነ ው፣ ደግ ነው፣ ደግ ነው ይለናል። መልካም፣ ወደ ቀጣዩ ስንሄድ ደግሞ ቀጣዩ ምን ይለናል? አሁን ከዚህ ጋር አማርኛው ምን ይላል? አሪፍ ናት ይላል። አሪፍ ናት። Okay፣ አሁን እንግሊዘኛውን ደግሞ እንዴት እናነበው? በቀላሉ A እንደምን ትነበባለች? እንደ አ ትነበባለች። እንደ አ። Okay, RI ደግሞ እንደ ሪ ይነበባል። እንደ ሪ። እሺ፣ F እንደ ፍ፣ በአንድ ላይ አ ሪ ፍ፣ አሪፍ፣ አሪፍ። እሺ፣ ይህስ ምን ይላል? NA እንደ ና ይነበባል ብለናል። እንደ ና። T ደግሞ እንደ ት፣ በአንድ ላይ ና ት፣ ናት ይለናል። ሙሉ ስናነበው አ ሪ ፍ ና ት፣ አሪፍ ናት፣ አሪፍ ናት ይለናል። እሺ፣ ይህስ ምን ይላል?
A እንደምን ትነበባለች ብለናል? A ን እንደ አ አንብበናታል፣ እንደ አ። Okay፣ RI ደግሞ እንደ ሪ ይነበባል፣ እንደ ሪ። F እንደ ፍ። መልካም፣ በአንድ ላይ አ ሪ ፍ፣ አሪፍ አሪፍ። ይህስ ምን ይላል? NE እንደ ነ፣ እንደ ነ። W ን ደግሞ እንደ ው እናነባዋለን፣ እንደ ው። Okay፣ በአንድ ላይ አሁን NE እንደ ነ ይነበባል ካልን፣ W ደግሞ እንደ ው ይነበባል ካልን፣ ነንና ውን እስኪ በአንድ ላይ አንብቧቸው ምን ይሆናል? ነ ው፣ ነው ነው ብለን ማንበብ እንችላለን ማለት ነው። እሺ፣ ወደ ቀጣዩ ስንሄድ ደግሞ ይሄ ምን ይለናል? DE እንደምን ይነበባል ብለናል? እንደ ደ እናነባዋለን፣ እንደ ደ። Okay፣ S ን ደግሞ እንደ ስ። ከዚህ በኋላ ቀላል ነው። ደንና ስን በአንድ ላይ አገጣጥመን ስናነባቸው ምን ይሆናል? ደ ስ፣ ደስ ደስ ይለናል። Okay፣ ከዛ ቀጣዩ A እንደምን ይነበባል ብለናል? እንደ አ አንብበነዋል፣ እንደ አ። Okay፣ LE ደግሞ እንደ ለ ይነበባል፣ እንደ ለ። GN በአንድ ላይ እንደ ኚ ይነበባል፣ እንደ ኚ። Okay፣ በአንድ ላይ አ ለ ኚ፣ አለኝ አለኝ። በአንድ ላይ ደ ስ አ ለ ኝ፣ ደስ አለኝ ደስ አለኝ ይለናል። Okay፣ ወደዚህኛው ስንሄድ ይሄኛው ደግሞ ምን ይለናል? DE እንደምን ይነበባል ብለናል? DE ን እንደ ደ አንብበነዋል፣ እንደ ደ። Okay፣ NA ን ደግሞ እንደ ና እናነባዋለን፣ እንደ ና። So ደንና ናን በአንድ ላይ ስናነብ ምን ይሆናል? ደ ና ደና። ይህስ ምን ይለናል? NE እንደ ነ ይነበባል ብለናል። GN ደግሞ እንደ ኚ፣ በአንድ ላይ ነ ኚ፣ ነኝ ነኝ። ሙሉን ስናነበው ደ ና ነ ኝ፣ ደና ነኝ ደና ነኝ ይለናል። እሺ፣ ይህስ ምን ይላል? SE SE በአንድ ላይ እንደ ሰ እናነባዋለን፣ እንደ ሰ። LA ደግሞ እንደ ላ እናነባዋለን፣ እንደ ላ። እሺ፣ M ን እንደ ም። ከዚህ በኋላ በጣም ቀላል ነው። ሶስቶችን ፊደሎች በአንድ ላይ አገጣጥሜ ሳነባቸው ምን ይሆናል? ሰ ላ ም፣ ሰላም ሰላም። ሁለተኛው NA ን እንደምንናነበው እንደ ና አነባዋለሁ፣ እንደ ና። T ደግሞ እንደ ት ይነበባል፣ እንደ ት። በአንድ ላይ ና ት፣ ናት ናት። ሙሉን ስናነበው ሰ ላ ም ና ት፣ ሰላም ናት ሰላም ናት ብዬ በቀላሉ ማንበብ እችላለሁ ማለት ነው። እሺ፣ ከዚህ ላይም በተመሳሳይ አሁን ይሄ ከዚህ ጋር ያየነው ነው። So እስኪ አሁን ይህን እናንተ ሞክሩ። አሁን SE ን እንደምናነባዋለን ብለናል። እንደ ሰ እንደሚነበብ አይተናል፣ እንደ ሰ። LA ን ደግሞ እንደ ላይ ይነበባል ብለናል። M ን እንደ ም። መልካም፣ በአንድ ላይ ምን ይሆናል? ሰ ላ ም፣ ሰላም ሰላም ይለናል። Okay፣ ሁለተኛው ደግሞ NE እንደ ነ እንደ ነ፣ W እንደ ው፣ በአንድ ላይ ነ ው፣ ነው ነው። ሙሉን ስናነበው ምን ይሆናል? ሰ ላ ም ነ ው፣ ሰላም ነው ሰላም ነው። Okay። ከዛ ይህን ካየን ወደዚህ ስንሄድ ይህኛው ደግሞ ምን ይላል? A ን እንደምናነባት፣ A እንደምን ትነበባለች? እንደ አ እንደምትነበብ አይተናል። እንደ አ።
Okay፣ L ን ደግሞ እንደ ል፣ ME ን እንደ መ፣ እሺ TA ን እንደ ጣ፣ M ን እንደ ም። መልካም። ከዚህ በኋላ ምን ብዬ ማንበብ እችላለሁ? አ ል መ ጣ ም፣ አልመጣም፣ አልመጣም ይለናል። እሺ ወደዚህ ስንሄድ MN በአንድ ላይ እንደምናነባቸው ምን ምን ብለን እናነባቸዋለን። ለምን? M እንደ ም ነው የምትነበበው፣ እንደ ም፣ N ደግሞ እንደ ን። So ምንና ነን በአንድ ላይ ስናነባቸው ምን ይሆናል? ምን ተብሎ ይነበባል ማለት ነው። Okay፣ ሁለተኛው A እንደ አ፣ DI እንደ ዲ፣ S እንደ ስ፣ በአንድ ላይ አ ዲ ስ፣ አዲስ፣ አዲስ። ሙሉን ስናነበው ምን አዲስ ይለናል። ምን አዲስ። እሺ ይህስ ምን ይላል? FE ን እንደ ፈ፣ RA ን እንደ ራ፣ HU ን እንደ ሁ። መልካም፣ በአንድ ላይ ፈ ራ ሁ፣ ፈራሁ፣ ፈራሁ ተብሎ ይነበባል። የመጨረሻው ምን ይላል? Okay፣ እስኪ የመጨረሻውን በ comment section በኩል ድምፁን አስቀምጡልኝ። እናንተ ሞክሩት እስኪ፣ እናንተ ሞክሩት። ያንዳንዱ ለምሳሌ TI እንደምን እንደምትነበብ፣ RU እንደምን እንደሚነበብ፣ ከዛ ሁለተኛው NA T፣ ያንዳንዳቸውን ድምፃቸውን በ comment section በኩል እስኪ ጻፉልኝ። እናንተ ሞክሩት። እኔ ደግሞ አይቼ ስህተታችሁን አስተካክዬ reply አረግላችኋለሁ ወይም ደግሞ እመልስላችኋለሁ ማለት ነው። So ይህን ለእናንተ የቤት ስራ ትቼዋለሁ ማለት ነው። እስኪ ራሳችሁን ገምግሙበት፣ ራሳችሁን ገምግሙበት። Okay፣ እንግዲህ የዛሬ ቪዲዮአችን ይህንን ይመስላል። ቀጣይ ሌላኛ አሁን ትምህርት ወይም ደግሞ ቪዲዮ ይዤላችሁ እመጣለሁ። ቪዲዮ እየተመቻችሁ ከሆነ share፣ like፣ subscribe እያደረጋችሁ የበለጠ ደግሞ ለሌሎች ተደራሽ እንዲሆን እንድታደርጉ እጋብዛችኋለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። የዛሬ ትምህርታችን የቪዲዮአችን ይህንን ይመስል ነበር። መልካም ጊዜ ተመኘሁላችሁ። ሰናይ ጊዜ።